ልጆች በቤታቸው እንዴት እያሳለፉ ነው፣ ቆይታቸው ምን ይመስላል የሚለውን በኢትዮጲስ ቲቪ ፕሮግራም የፌስቡክ ገጻችን ላይ inbox እያደረጋችሁልን ነው። በጣም ነው የምናመሰግነው። ታዲያ ከተለያየ ቦታም ቪዲዮ እየላካችሁልን ነው። ባለፈው ጊዜ አንድ ወላጅ ደውለውልን ነበረ። የ1 ዓመት የልደት በዓሉን ልጄን አክብራችሁለት ነበረ። ከዛ በኋላ ግን ኢትዮጲስን በጣም ነው የሚወዳት፣ አሁን የምንኖረው ኢትዮጵያ ውስጥ አይደለም፣ ግን ቀርጸን ልከንላቸዋል ብለውናል። ከዚህ ቀጥሎ እናቀርባለን። አብዱራህማን መንሱር ይባላል። ኢትዮጲስን በጣም ነው የሚወዳት። እየዘፈነ ከሷ ፕሮግራሟን እያየ ልከውልናል። በጣም ነው የምናመሰግነው። ልደቱንም አክብሮ ነበር። ለማስታወስ ያህል ዛሬ እናቀርበዋለን በተወሰነ መልኩ።
እንኳን ለኛ መጣ፣ እንኳን ተወለድክ፣ ኢትዮጲስን ይዘህ ይህን ድል ስላየ።
ኢትዮጲስ ለልደት።
ኢትዮጲስ ኢትዮጲስ እኛን ለማስደሰት ከቤቷ ተጉዛ።
ልጆች ምንም እንዳትፈሩ፣ ደግሞ የምን ፍርሃት፣ ደፈር በሉ፣ ሕይወት ድፍረት ናት። ተስፋ እንዳትቆርጡ፣ ይቻላል፣ ሁሉም ይቻላል። ተስፋ መቁረጥ ችግር ያስከትላል።
እንግዲህ የአብዱራህማን ወላጆችን አቶ መንሱርንና ወይዘሮ ሀያትን ከልብ ነው የምናመሰግነው። ሌሎች ልጆችም ቪዲዮአችሁን ላኩልን፣ እናስተላልፋለን።
ድፍረት ያለው ምንም የማይፈራ ነገ ይሆናል ሀገር የሚያስጠራ።
በአዲስ ፍቅር፣ በአዲስ ቅኔ፣ በአዲስ ዜማ ልናከብራት ችሉ ቀን በአዲስ ግርማ። ልጆች በደስታ በሳቅ ተሞሉ፣ ከኢትዮጲስ ጋራ ጨዋታን በሉ።
ኢትዮጲስ ለልደት።
ኢትዮጲስ ኢትዮጲስ የጧቷ ጮራ፣ እዚህ ድረስ መጣች ተረት ልታወራ።
ስሜ ቃላብ ይባላል። ዛሬ የማቀርብልሽ ማን ተረት ነው። ተረት ተረት የላም በረት። ከዕለታት አንድ ቀን አንድ ጅብ ነበር። ያ ጅብ ሰዎችን ምኑን ምኑን አቦሸማኔው ምኑን ማጥቃት ይችላል። ያ ወደ ፈለገው ፍጡር መቀየር ይችላል። በዛ ግን የሚያጠቃው ማን ነበር? አንበሳ። ስለዚህ እሱን ይፈራዋል። ሲያገኘው በሩጫ አ እያለ ይሮጣል። ስለዚህ ምን ማድረግ አለበት? ተረት የመልሱ አፌን በዳቦ አብሱ። ስለዚህ ምን ማድረግ አለበት? እሱ የአንበሳ ቡድን መሆን መቻል አለበት። እሺ፣ ቻው ቻው።
Sorry. Yeah, I know that I let you down. Is it too late to say sorry now?
ጤና ይስጥልኝ። ነገም በጤና እንድንገናኝ የጤና ባለሙያዎችን ምክር በሚገባ እንቀበል። ሰው ከሌለ እኛ መኖር አንችልም። ከሰው ጋር አንጨባበጥ፣ አንጠጋጋ፣ ርቀታችንን እንጠብቅ፣ 2 ሜትር እንራራቅ። አመሰግናለሁ። ልጆች አንብቡ፣ ልጆች አንብቡ፣ በዛ ውስጥ ነው እውቀት ጥበቡ።
በላም በማሙሽ ሚሚም አንብቢ፣ ጠቢብ ይሆናል ጎበዝ አንባቢ። ዛሬ ብታነብ ዛሬ ላይ ሆነ ብትፈልግ ትናንት ነገን ታያለህ።